ስለ መብታችን።
ስለ መብታችን።
ስለ መብታችን። የኢትዮጵያ ሰብአዊ መብቶች ድርጅቶች ህብረት ከኢንተርናሽናል አለርት በተደረገ ድጋፍ
ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ይህ ፕሮግራም ዘወትር ሐሙስ በዚህ ሰዓት ይቀርባል።
ስለ መብታችን።
ስለ መብታችን።
ስለ መብታችን።
ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ እንደምን ሰንብታችኋል? የስለ መብታችን ዝግጅት መደመጡን ጀምሯል። በስለ መብታችን ዝግጅት ከሰብአዊ መብቶች ጋር በተገናኘ የተለያዩ ፕሮግራሞች ወደ እናንተ ይደርሳሉ። ሳምንት በነበረን ቆይታ የንግድ ተቋማትንና ሰብአዊ መብቶችን ምን አገናኛቸው ስንል ከተለያዩ ባለሙያዎች ጋር በመሆን መረጃ እንዳቀበልናችሁ ይታወሳል። በዛሬው ዝግጅታችን የንግድ ተቋማት በአየር ንብረት ለውጥ ላይ የሚያስከትሉት ጫና ምን እንደሚመስል ምንዳሰስ ነው የሚሆነው። እንዲሁም ተያያዥ ርዕሰ ጉዳዮችን በማንሳት በአብሮነት ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብሮነታችሁ አይለየን። መልካም ጊዜ። በኢፌድሪ ህገ መንግስት አንቀጽ 44 የአካባቢ ደህንነት መብት የተደነገገ ሲሆን በአንቀጽ 1 እንደተቀመጠው ሁሉም ሰዎች ንጹህና ደህንነቱ በተጠበቀ አካባቢ የመኖር መብት አላቸው በሚል ተደንግጓል። ከዚህም በተጨማሪ በህገ መንግስቱ አንቀጽ 92 ላይ የአካባቢ ደህንነት ጥበቃ ዓላማዎች የተደነገጉ ሲሆን እነዚህ ዓላማዎችም መንግስት ሁሉም ዜጋ ንጹህና ጤናማ አካባቢ እንዲኖረው የመጣር ኃላፊነት እንዳለበት፣ ማንኛውም የኢኮኖሚ ልማት እርምጃ የአካባቢውን ደህንነት የሚያናጋ መሆን እንደሌለበት፣ የህዝብን የአካባቢ ደህንነት የሚመለከት ፖሊሲና ፕሮግራም በሚነደፍበትና ስራ ላይ በሚውልበት ጊዜ የሚመለከተው ህዝብ ሁሉ ሀሳቡን እንዲገልጽ መደረግ እንዳለበትና መንግስትና ዜጎች አካባቢያቸውን የመንከባከብ ግዴታ እንዳለባቸው አስፍሯል። ይህንን መነሻ በማድረግ ዓላማዎቹን ለማሳካት የፖሊሲና የህግ ማዕቀፎችም ተቀምጠዋል። በቆይታችንም የንግድ ተቋማት በአካባቢው ማህበረሰብ ዘንድ ምን ያክል ጫና እንደሚያሳድሩና ተያያዥ ጉዳዮችን እናነሳለን። እስከ ዝግጅታችን ፍጻሜ ድረስ አብሮነታችሁ አይለየን። የአካባቢ ጥበቃ አዋጅ በተለይም ከዜጎች ደህንነትና ምቹና ጤናማ አካባቢን ከመፍጠር አንጻር የኢፌድሪ ህገ መንግስትን መነሻ በማድረግ ህገ መንግስቱ ያስቀመጠው አቅጣጫ አለ።
አበባየሁ ጌታ እባላለሁ። በወላይታ ሶዶ ዩኒቨርሲቲ የህግ ትምህርት ቤት መምህር እንዲሁም በማናቸውም ፍርድ ቤቶች ጠበቃና የህግ አማካሪ ነኝ። የአካባቢ ጥበቃ አዋጅ በተለይም ከዜጎች ደህንነት ምቹና ጤናማ አካባቢ ከመኖር አንጻር ምን ይላል ለሚለው የአካባቢ ጥበቃ አዋጁ መነሻው የኢፌዴሪ ህገ መንግስት ነው። የኢፌዴሪ ህገ መንግስት በአንቀጽ 44 እንዲህ ይላል፣ ሁሉም ሰው ንጹህና ጤናማ በሆነ አካባቢ የመኖር መብት አላቸው ይላል። ስለዚህ መንግስት ይሄንን በንጹህና ጤናማ አካባቢ የመኖር መብትን ከማረጋገጥ አንጻር የተለያዩ ስራዎችን መስራት አለበት። ለዚሁም ማስፈጸሚያ ይሆን ዘንድ የአካባቢ ጥበቃ ባለስልጣን በአዋጅ ተቋቁሟል። ይሄ ተቋም ዘርዘር ያሉ ተግባራት አሉት። እነዚህ ተግባራት ከተለያዩ የመንግስት አካላት ጋር በመተባበር የተለያዩ ፖሊሲዎች ላይ መመሪያዎችን ከማውጣት፣ የተለያዩ ፈቃድ ለሚሰጡ አካላት የራሱን የሆነ ግምገማ መስጠት፣ ፈቃድ ይሰጣቸው አይሰጣቸው ከአካባቢ ብክለት አንጻር እንዲህ ነው እንዲያ የሚሉ የተለያዩ ምክር ሀሳቦችን የሚያቀርብ፣ የተለያዩ ዓለም አቀፍ የሆኑ ስምምነቶችን አገር ውስጥ ላይ እንዲፈጸሙ ከማድረግ አንጻር እንዲሁም የተለያዩ እርምጃዎችን የሚወስድ ተቋም ነው። ስለዚህ በዚህ ተቋም ስር የተለያዩ ስራዎች ይሰራሉ ማለት ነው።
ስሜ አብዲ ቀሊ ይባላል። በአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን የአካባቢና ማህበረሰብ ተጽዕኖ ግምገማ ቡድን መሪ ነኝ። የአካባቢ ጥበቃ ጉዳይ ያው ከፍተኛ ትኩረት የሚያገኘው ከአገሪቱ የህጎች በላይ ከሆነው ህገ መንግስት ጀምሮ ያው የአካባቢ ጉዳዮች ከፍተኛ ትኩረት ተሰጥቶት እዛ ላይ በሚገባ ተካቷል ማለት ነው። ይህንን የህገ መንግስት ድንጋጌ ተግባራዊ ለማድረግ የተለያዩ አዋጆችም ወጥቷል ማለት ነው። ለምሳሌ የአካባቢና ማህበረሰብ ተጽዕኖ ግምገማ አዋጅ 299/1995 እንዲሁም የአካባቢ ብክለት ቁጥጥር አዋጅ ቁጥር 300/1995ን ስንመለከት በአካባቢ ላይ የሚደርሰውን ጉዳት እንዲሁም ልማትና አካባቢ እንዴት ተጣጥሞ መሄድ እንዳለባቸው በአግባቡ የሚያስቀምጡና እያንዳንዱ ሰው ከአካባቢ ብክለት ተጠብቆ ንጹህና ጽዱ በሆነ አካባቢ የመኖር መብቱን የሚያረጋግጡ ናቸው። ሰዎች ከብክለት የመጠበቅ መብትን እንዲሁም ተፈጻሚነትን አጉልቶ የሚያሳዩ የአካባቢ አዋጆች ወይም ድንጋጌዎች ናቸው ማለት ነው።
ማንኛውም ፕሮጀክት ከመተግበሩ ወይም ከመሰራቱ በፊት በአካባቢውና በማህበረሰቡ ላይ ሊያደርስ የሚችለውን ተጽዕኖ በመገምገምና በመተንበይ አሉታዊ ተጽዕኖዎች የሚቀንሱበትን መንገድ የማሳየት ስራም መሰራት አለበት።
ፕሮጀክቱ በሚተገበርበት ሰዓት በአካባቢው ላይ ሊያደርስ የሚችለውን እንዲሁም በህብረተሰቡና በሌሎች ህይወት ባላቸው ነገሮች ላይ የሚደርስ የሚችለውን ተጽዕኖ በአግባቡ ለመቀነስና የሚደርሰውንም ጉዳት ለመቀነስ የሚያስችሉ ዘዴዎችን ለመቀነስ ስለሚያስችል ነው ማለት ነው። ነባር የልማት ፕሮጀክቶች ወይም ነባር የሆኑ የማምረቻና አገልግሎት ሰጪ ተቋማት ከዚህ በፊት የአካባቢ ተጽዕኖ ግምገማ አዋጅ ከመውጣቱ በፊት የተሰሩ ሊሆኑ ይችላሉ። አዋጁም እያለ ከባለድርሻ ሴክተር መስሪያ ቤቶች ተናቦ ባለመሄድና ባለውም የግንዛቤ ማነስ የአካባቢና ማህበረሰብ ተጽዕኖ ግምገማ ያላሰሩ ተቋማት ይኖራሉ። እነዚህ ተቋማት already ስራ ላይ ያሉ ስለሆነ የአካባቢና ማህበረሰብ ተጽዕኖ ግምገማውን ሊተካ የሚችለው የአካባቢና ማህበረሰብ አያያዝ እቅድ ማሰራት አለባቸው ማለት ነው። ይሄውም እነዚህ አገልግሎት ሰጪና ማምረቻ ተቋማት በስራ ላይ ያሉ በማህበረሰቡና በአካባቢው ላይ እያደረሱ ያሉ ጉዳቶችን በማጥናት ለነዛ ለሚደርሱ ጉዳቶች አስፈላጊ የሆነው mitigation measure ወይም ተጽዕኖ የሚታከምበት መንገድ የምናዘጋጅበት ሰነድ ነው ማለት ነው።
አገልግሎት ሰጪ ማምረቻ ተቋማት በስራ ላይ እያሉ በማህበረሰቡና በአካባቢው ላይ ተጽዕኖ እንዳያደርሱ የማድረግ ስራም እየተሰራ ይገኛል። የንግድ ተቋማት በአካባቢና በማህበረሰብ ላይ የሚያደርሷቸው ጫናዎች አሉ። ይህ እንዳይሆንም የክትትልና የቁጥጥር ስራዎች ይሰራሉ።
አካባቢ ጥበቃ ባለስልጣን በተለይም ፋብሪካዎችና ብክለት ሊያስከትሉ ይችላሉ ተብሎ የሚታሰቡ ፕሮጀክቶች የአካባቢ ተጽዕኖ ግምገማ environmental impact assessment የሚባለውን ማድረግ መቻል አለባቸው። አካባቢውን በምን አይነት መልክ ሊበክል ይችላል? ብክለት ውስጥ በምን መልክ መቆጣጠር ይቻላል? ምን አይነት ግዴታዎች አሉት ለሚለው ደግሞ የአካባቢ ጥበቃ ግምገማ አዋጅ አንቀጽ 7 ላይ በግልጽ አስቀምጦ ነው ያለው። ይሄም የፕሮጀክቱ ባለቤቶች ምን አይነት ግዴታዎች አለባቸው፣ ምን ማድረግ አለባቸው የሚለው ማለት ነው። ስለዚህ ይህን አሟልቶ ሲገኙ መስሪያ ቤቱ ማለትም ባለስልጣን መስሪያ ቤቱ ሲያምን እና recommend ሲያደርግ ፈቃድ የሚሰጠው አካል ፈቃድ ይሰጣል ማለት ነው።
ማንኛውም አገልግሎት ሰጪና አምራች ተቋም በአካባቢ ላይ የሚያሳድሩት አሉታዊ ተጽዕኖች አሉ። ከማምረቻ ተቋማት ብንጀምር አምራች ተቋማት በምርት ሂደት ጊዜ ማምረቻ ተቋሙ በብናኝ መልክ የሚወጡ በካይ ነገሮች ይኖራሉ። በጭስ መልክ የሚወጡ በካይ ነገሮች ይኖራሉ። በፍሳሽ መልክ የሚወጡ በካይ ነገሮች ይኖራሉ። እነዚህ በካይ ነገሮች በአካባቢው ላይ በሚኖሩ ማህበረሰብና ስነ ምህዳሩ ላይ የራሱ የሆነ ተጽዕኖ ያሳድራል ማለት ነው። እነዚህ ተቋማት በአካባቢ ላይ ጉዳት እንዳያደርሱ በባለስልጣን መስሪያ ቤቱ የተለያዩ ስራዎች ይሰራሉ ማለት ነው። ባለስልጣን መስሪያ ቤቱ ባለው መዋቅር ከማዕከል እስከ ክፍለ ከተማ መደበኛ የክትትልና ቁጥጥር ስራ በማድረግ እያንዳንዱ ተቋም ላይ የብክለት ቁጥጥር ያደርጋል ማለት ነው። ሌላው ክትትልና ቁጥጥር የሚደረግበት መንገድ ከህብረተሰቡ በሚመጡ ጥቆማ ላይ ተመስርቶ ሊሆን ይችላል። እነዚህ ተቋማት በህብረተሰቡ ላይ ተጽዕኖ ጉዳት በሚያደርሱበት ጊዜ ራሱ ህብረተሰቡ ወደ ተቋሙ ወይም ወደ ክፍለ ከተማ አካባቢ ጥበቃ ጽሕፈት ቤቶች በመሄድ አቤቱታ ያቀርባል። እነዛን አቤቱታዎች መነሻ በማድረግ ብክለቱ የተከሰተበት ቦታ ድረስ በመሄድ እንደ ብክለቱ አይነት ብናኝ ከሆነ ወይም ጭስ ከሆነ እዛው ልኬት በመውሰድ፣ የፍሳሽ ብክለት ከሆነ ደግሞ ፍሳሹን sample ይዞ ወደ ተቋማችን ላብራቶሪ በማምጣትና ፍሳሹን በመመርመር እንደ ብክለቱ ሁኔታ እነዚህ ተቋማት ላይ አስተዳደራዊና ህጋዊ እርምጃዎች የሚወሰድበት መንገድ ይኖራል ማለት ነው። እነዚህ ተቋማት ተረፈ ምርታቸውን በተለይ የፍሳሽ እና የደረቅ ቆሻሻ አወጋገዳቸውን በአግባቡ እንዲያደርጉ በተለይ ቆዳ ፋብሪካዎች፣ አምራች ፋብሪካዎች፣ እዛው ላይ ሪል ስቴቶችን የመሳሰሉት የፍሳሽ ማጣሪያ ግንባታ በመገንባት ፍሳሾቻቸውን አጣርቶ ጎጂ የሆኑ ኬሚካሎችን እዛው በማስቀረት ስታንዳርዱን የጠበቀ ፍሳሽ ወደ ተፈቀደው ቦታ እንዲለቁ ይደረጋል ማለት ነው። ነገር ግን አሁን በከተማችን ያለው አብዛኛው ፋብሪካዎችን ወይም የተለያዩ አገልግሎት ሰጪ ተቋማትን ብንመለከት ዩኒቨርሲቲዎችን ጨምሮ ሆቴል፣ ሆስፒታሎችን ብናይ ያልተጣራ ፍሳሽ ወይም ያልታከመ ፍሳሽ ወደ አካባቢ ይለቃሉ ማለት ነው። ይሄም በከተማው ስነ ምህዳር በከተማው ነዋሪ ላይ ከፍተኛ ብክለት በማስከተል ለተለያዩ የጤና ችግርና የከተማውን ስነ ምህዳር እየጎዳው ይገኛል ማለት ነው።
ለንግድ ተቋማት የሚሰጠው የፍቃድ አሰጣጥ ሁኔታም መነሻ ማድረግ ያለባቸው ጉዳዮች አሉ። በተለያዩ ጊዜያት ከማህበረሰቡ የሚነሱ ጥያቄዎችም በርከት ይላሉ።
የንግድ ተቋማት ፍቃድ ሲሰጥ ምን መነሻ በማድረግ ነው፣ የፍቃድ አሰጣጥ ሁኔታው ምን ይመስላል የሚለው ያው የንግድ ተቋማት ወደ ስራ በሚገቡበት ጊዜ ፍቃድ የሚሰጠው አካል ያው የንግድ ቢሮ ወይም የክፍለ ከተማ ንግድ ጽሕፈት ቤቶች እንደሆኑ ይታወቃል። ያው ይሄ በእነሱ መመሪያና አዋጅ መሰረት የንግድ ፍቃድ ይሰጣሉ ማለት ነው። ከዚህ በፊት የንግድ ፍቃድ በሚሰጥበት ጊዜ ለአንዳንድ አምራችና አገልግሎት ሰጪ ተቋማት ንግድ ፍቃድ ከመስጠታቸው በፊት የአካባቢ ይሁንታ ይጠይቁ ነበር። ሆኖም ከጥቂት ጊዜ በኋላ ይሄንን አሰራር ትቷል ማለት ነው። ለሁሉም ተቋማት፣ ለሁሉም ማምረቻና አገልግሎት ሰጪ ተቋማት የአካባቢ ይሁንታ ሳይጠይቁ የንግድ ፍቃድ የሚሰጡበት አሰራር ነው ያለው በንግድ ቢሮ በኩል ማለት ነው።
የንግድ ተቋማት የአየር ንብረት ለውጥ እንዳያስከትሉ ከማን ምን ይጠበቃል የሚለው መጀመሪያ ጥናት ማካሄድ መቻል አለባቸው። እነዚህ ተቋማት፣ ፋብሪካዎች፣ ድርጅቶች የአካባቢ ተጽዕኖ ግምገማ መደረግ መቻል አለበት። ምን አይነት ጉዳት ሊያደርስ ይችላል? ፋብሪካው የሚለቃቸው የተለያዩ chemicals አሉ፣ የሚጣሩበት መንገድ፣ ይህ ሁሉ በጥናት ላይ ተመስርቶ መጀመሪያ environmental impact assessment መካሄድ መቻል አለበት። ስለዚህ ቆሻሾቹን የሚያስወግድበት መንገድ በዚህ በዚህ አይነት መንገድ አስወግዳለሁ፣ በዚህ በዚህ መንገድ አክማለሁ፣ ማከም፣ recycle የማድረግ የተለያዩ ፕሮጀክቱ ሊያደርግ የሚችላቸው ነገሮችን በማብራሪያ ማሳወቅ መቻል አለበት። ይሄ ማብራሪያ ባለስልጣን መስሪያ ቤቱ አይቶ ከባለሙያዎቹ በስሩ ደግሞ የተለያዩ ባለሙያዎች አሉ። ይሄንን ጥናት verify የሚያደርጉ በደንብ አይቶ መርምሮና ወስኖ በዚህ አይነት መልክ ተግባራዊ የሚሆን ከሆነ ጉዳት አያደርስም፣ ቢያደርስም ጉዳቱ ደግሞ የሚቀለበስ ወይም በማከም እና የተለያዩ እርምጃዎችን በመውሰድ የጎላ ተጽዕኖ አያሳድርም የሚል recommendation ሲሰጥ ፈቃድ ሰጪው አካል ፈቃድ ይሰጣል ማለት ነው። ሌላው ምን ማድረግ አለባቸው ለሚለው እንዳልኩት መጀመሪያ environmental impact assessment ጥናት መካሄድ መቻል አለበት። በጥናቱ መሰረት ተለይቶ የተቀመጡ በዚህ ይሄ ይሄ ከሆነ እንዲህ እንዲህ አይነት ጉዳት ያደርሳል የሚሉ ነገሮችን በደንብ ለይቶ ለነዛ ነገሮች ደግሞ በዚህ አይነት መልክ እንዲህ አድርገን እንቀለብሷለን፣ ጉዳት እንዳይደርስ እናደርጋለን የሚሉ የራሳቸው ግዴታዎችን በትክክል መወጣት መቻል አለባቸው። ካልሆነም ያው ተጠያቂነት አለባቸው፣ ፈቃድ እስከ መንጠቅ፣ ከዛም ባሻገር በወንጀል እንዲሁም በፍትሐ ብሔር ጉዳት የደረሰባቸው አካላት ክስ አቅርቦ ካሳ ማስወሰን እንደሚችሉ ሕጉ ያስቀምጣል ማለት ነው። ሌላው የዜጎች መብት እንዲጠበቅ ከማድረግ አንጻር ምን መሆን መቻል አለበት ለሚለው አዋጁ ላይ በግልጽ ያስቀምጣል። የዚህ ጉዳይ ባለቤቶች ያው ህዝብ ነው ማለት ነው። ለህዝባዊ ተሳትፎ በተለይም በ environmental impact assessment አዋጅ አንቀጽ 15 ላይ በግልጽ ያስቀምጣል ማለት ነው። ባለስልጣኑ ወይም የሚመለከተው የክልል አካባቢ መስሪያ ቤት ማንኛውም የአካባቢ ተጽዕኖ የጥናት ዘገባ ለህዝብ ይፋ በማድረግ በዘገባው ላይ አስተያየት መጠየቅ መቻል አለበት ማለት ነው። ባለስልጣኑ ወይም የሚመለከተው አካል የአካባቢ መስሪያ ቤት አጠቃላይ የህዝብ በተለይም ደግሞ የፕሮጀክቱ አተገባበር ጉዳት ያስከትልባቸዋል ይሆናል ተብሎ የሚገመቱ ማህበረሰቦች አስተያየት ለአካባቢ ተጽዕኖ ጥናቱ ውስጥ መካተቱን እንዲሁም ምርመራው የሚካሄድበት ወቅት መጤኑን ማረጋገጥ መቻል አለበት ይላል። ስለዚህ ከዚህ አንጻር ለዚህ ጉዳይ ዋና ባለቤት ህዝብ ነው። ህዝብ መምከር መቻል አለበት። በተለይም ጥናቱ ሲካሄድ አንድ ፕሮጀክት ሲታሰብ እንዲህ አይነት ፕሮጀክት እዚህ ቦታ ላይ ይካሄዳል ተብሎ ሲታሰብ የህዝብ መሰማት መቻል አለበት፣ መደመጥ መቻል አለበት። የህዝብ ስጋት በጥናቱ መካተት፣ የህዝብ አስተያየት በጥናቱ መካተት አለበት። ስለዚህ ህዝብ ዋነኛው ባለቤት ነው ማለት ነው። ሌላው መንግስት ነው። መንግስት በተለይም የአካባቢ ጥበቃ ባለስልጣን toothless dog ሊባል የሚችል አይነት ስልጣን ነው ያለው። በደንብ ግምገማዎችን ወይንም የተለያዩ ሪፖርቶችን ወይም ጥቆማዎችን ተቀብሎ ተቋማት ላይ aggressively እየሄደና ተቋማትን ፈቃድ እየነጠቀ ምናምን አይደለም ማለት እንችላለን። ከዚህ አንጻር even የአካባቢ ጥበቃ ባለስልጣን ሊሰራ የሚችላቸው ስራዎችን በግል የሚሟገቱ እስከ ፍርድ ቤት ከሶ ተቋማት ላይ እርምጃ እንዲወሰድ እያደረጉ የሚገኙ ሀገር ውስጥ የሆኑ CSO ዎች አሉ። ልክ አሁን Defend the Environment የሚባል ተቋም እንደነዚህ አይነት አካባቢ ላይ ተጽዕኖ የሚያሳድሩ ፕሮጀክቶችን በፍርድ ቤት ሙግት ወይንም ክስ በመክፈት ተቋማትን በመክሰስ እርምጃዎችን እየወሰደ ምትክ ቦታ ተሰጥቷቸው ከዛ ቦታ ዞር እንዲሉ እየተደረገ ነው። Release የሚያደርጓቸው የተለያዩ ኬሚካሎችን እንዲያቆሙ ፍርድ ቤት እስከ ማዘዝና ካሳ እስከ ማስከፈል ደረጃ እየደረሱ ያሉ በፈቃደኝነት ላይ የተመሰረቱ በጎ ድርጅቶች እየተሳተፉ ነው። ይሄ በዋናነት የባለስልጣኑ መስሪያ ቤት ስራ ሆኖ እያለ ማለት ነው። ፈቃድ ሰጠ። ከዛ በኋላ ተቋማት ጉዳት ያደርሳሉ። ህዝብ ላይ፣ ማህበረሰቡ ላይ የተለያዩ ጉዳቶችን ያደርሳል። ጉዳት አድርሶም ደግሞ የወንጀል ህጉም ይሁን የአዋጁ ቅጣቱ አስተማሪ ሊባል የሚችል አይደለም። በጣም ትንሽ ብር ነው። ይህንን ቅጣት በየአመቱ ቢቀጣ ነው የሚሻለው እንጂ የተለያዩ እርምጃዎችን ወስዶ ያንን ጉዳት ከማድረስ ከመቆጠብ ቅጣቱን ቢከፍል ይሻለኛል። ቅጣቱንም ለማስከፈል የአካባቢ ጥበቃ ባለስልጣን aggressively እየሰራ ስላልሆነ ብዙም ተጠያቂነት ሳይሰማቸው ተቋማት ህዝብን፣ ማህበረሰብን እየበከሉና በህገ መንግስቱ የተረጋገጠውን ጤናማና ንጹህ አካባቢ ላይ የመኖር መብትን እየነፈጉና ጉዳት እያደረሱ ይገኛሉ ማለት እንችላለን። ከዚህ አንጻር ህዝብ ባለቤት ነው። በባለቤትነት ስሜት መከታተል መቻል አለበት። ጉዳት ከደረሰ ወዲያው ለሚመለከተው አካል ሪፖርት ማቅረብ፣ ከዛም ባሻገር የሚመለከተው አካል እርምጃ የማይወስድ ከሆነ ተደራጅቶ በበጎ ፈቃደኝነት ተቋማትን የሚከሱ ድርጅቶች አሉ። እነሱ ጋር መሄድ፣ ከዛም ባሻገር ክስ መክፈት እንደሚችሉ፣ በፍርድ ቤቶች መብቶቻቸውን ለማረጋገጥ መሄድ እንደሚችሉ ማስገንዘብ እፈልጋለሁ። የመንግስት አካላት ደግሞ በአዋጅ የተሰጣቸውን ስልጣን በአግባብ በመጠቀም ህዝብ ላይ ጉዳት እንዳይደርስ ህገ መንግስታዊ መብትን ለማስተግበር እስከ ተቋቋሙ ድረስ ይህንን መብትን በደንብ መጠቀም መቻል አለባቸው የሚል አመለካከትና ሀሳብ አለኝ።
የንግድ ተቋማት በተለያየ መልኩ የአየር ንብረት ለውጥ ሲያስከትሉ ይስተዋላል። በተለይም ፋብሪካዎችና ትልልቅ የንግድ ድርጅቶች።
እነዚህ ተቋማት በአካባቢ ላይ ጉዳት እንዳያደርሱ በባለስልጣን መስሪያ ቤቱ የተለያዩ ስራዎች ይሰራሉ ማለት ነው። ባለስልጣን መስሪያ ቤቱ ባለው መዋቅር ከማዕከል እስከ ክፍለ ከተማ መደበኛ የክትትልና ቁጥጥር ስራ በማድረግ እያንዳንዱ ተቋም ላይ የብክለት ቁጥጥር ያደርጋል ማለት ነው። ሌላው ክትትልና ቁጥጥር የሚደረግበት መንገድ ከህብረተሰቡ በሚመጡ ጥቆማ ላይ ተመስርቶ ሊሆን ይችላል። እነዚህ ተቋማት በህብረተሰቡ ላይ ተጽዕኖ ጉዳት በሚያደርሱበት ጊዜ ራሱ ህብረተሰቡ ወደ ተቋሙ ወይም ወደ ክፍለ ከተማ አካባቢ ጥበቃ ጽሕፈት ቤቶች በመሄድ አቤቱታ ያቀርባል። እነዛን አቤቱታዎች መነሻ በማድረግ ብክለቱ የተከሰተበት ቦታ ድረስ በመሄድ እንደ ብክለቱ አይነት ብናኝ ከሆነ ወይም ጭስ ከሆነ እዛው ልኬት በመውሰድ፣ የፍሳሽ ብክለት ከሆነ ደግሞ ፍሳሹን sample ይዞ ወደ ተቋማችን ላብራቶሪ በማምጣትና ፍሳሹን በመመርመር እንደ ብክለቱ ሁኔታ እነዚህ ተቋማት ላይ አስተዳደራዊና ህጋዊ እርምጃዎች የሚወሰድበት መንገድ ይኖራል ማለት ነው። እነዚህ ተቋማት ተረፈ ምርታቸውን በተለይ የፍሳሽ እና የደረቅ ቆሻሻ አወጋገዳቸውን በአግባቡ እንዲያደርጉ በተለይ ቆዳ ፋብሪካዎች፣ አምራች ፋብሪካዎች፣ እዛው ላይ ሪል ስቴቶችን የመሳሰሉት የፍሳሽ ማጣሪያ ግንባታ በመገንባት ፍሳሾቻቸውን አጣርቶ ጎጂ የሆኑ ኬሚካሎችን እዛው በማስቀረት ስታንዳርዱን የጠበቀ ፍሳሽ ወደ ተፈቀደው ቦታ እንዲለቁ ይደረጋል ማለት ነው። ነገር ግን አሁን በከተማችን ያለው አብዛኛው ፋብሪካዎችን ወይም የተለያዩ አገልግሎት ሰጪ ተቋማትን ብንመለከት፣ ዩኒቨርሲቲዎችን ጨምሮ ሆቴል፣ ሆስፒታሎችን ብናይ ያልተጣራ ፍሳሽ ወይም ያልታከመ ፍሳሽ ወደ አካባቢ ይለቃሉ ማለት ነው። ይሄም በከተማው ስነ ምህዳር፣ በከተማው ነዋሪ ላይ ከፍተኛ ብክለት በማስከተል ለተለያዩ የጤና ችግርና የከተማውን ስነ ምህዳር እየጎዳው ይገኛል ማለት ነው።
የንግድ ተቋማት የአየር ንብረት ለውጥ እንዳያስከትሉ ሰብአዊ መብትን ባከበረ መልኩ ከድርጅቶቻቸው የሚወጡ ተረፈ ምርቶቻቸውን በተገቢው በማስወገድ ኃላፊነታቸውን መወጣት ይኖርባቸዋል። ሌሎች ባለድርሻ አካላትም በቁጥጥሩና በክትትሉ ረገድ የድርሻቸውን ሊወጡ ይገባል።
እኛ እንደ አካባቢ ጥበቃ ባለስልጣን ዘላቂ ልማትን እንደግፋለን። ልማትና አካባቢ ተጣጥሞ እንዲሄዱ ያላሰለሰ ጥረት እናደርጋለን። ያሉንን የአካባቢ ሕጎች ተፈጻሚ እንዲሆኑ፣ ልማትና አካባቢ ተጣጥሞ እንዲሄዱ የተቻለንን ያህል ባለስልጣን መስሪያ ቤቱ ባለው መዋቅር እየሰራ ይገኛል ማለት ነው። ሆኖም ያው ባለስልጣን መስሪያ ቤቱ ብቻ አካባቢን ሊጠብቅ አይችልም። እዚህ ላይ ህዝቡም እንዲሁም የተለያዩ ሴክተር መስሪያ ቤቶች የራሳቸውን ድርሻ መወጣት አለባቸው። እንደ ማሳያ የንግድ ቢሮ ንግድ ፍቃድ በሚሰጥበት ጊዜ ከዚህ በፊት ይሰራበት የነበረውን አሰራር ማስቀጠል አለበት ብዬ አምናለሁ። ፍቃድ ከመሰጠቱ በፊት የአካባቢ ይሁንታ መጠየቅ መቻል አለበት። ለምሳሌ ለጋራዥ ቤቶች፣ ለጭፈራ ቤቶች፣ ለተለያዩ አምራች ተቋማት ፍቃድ በሚሰጥበት ጊዜ ወፍጮ ቤቶች ሊሆኑ ይችላሉ። እነዛ ፍቃድ ሊሰጥበት የታሰበው ቦታ ፍቃዱ ከመሰጠቱ በፊት በማህበረሰቡ ላይ ምን አይነት ጉዳት ያደርሳል፣ በስነ ምህዳሩ ላይስ ምን አይነት ጉዳት ያደርሳል የሚለው ነገር መጠናት መቻል አለበት ማለት ነው። የአካባቢና ማህበረሰብ ተጽዕኖ ግምገማ ሊሰራለት ይገባል ማለት ነው። ያ ከታወቀ በኋላ ነው ፍቃዱ መሰጠት ያለበት። የአካባቢና ማህበረሰብ ተጽዕኖ ግምገማ ቢሰራለት በአካባቢው ላይ የሚያደርሱት አሉታዊ ጉዳቶች ታውቆ ለነዛ ደግሞ አስፈላጊ የሆነ መከላከል ተደርጎ ወደ ስራ ቢገባ ባለሀብቱም ከኪሳራ ይድናል፣ በአካባቢው ላይም በማህበረሰቡ ላይም የሚደርሰው ጫና ይቀንሳል ማለት ነው። ሌላው ግንባታ ፍቃድ ጋር ተያይዞ ያለው ነው። አሁን በከተማችን ከፍተኛ የሆነ የኮንስትራክሽን ስራዎች ይሰራሉ። በግል ባለሀብቱም በመንግስታዊ ተቋማትም በከተማ ውስጥ የተለያዩ የግንባታ ስራዎች ይሰራሉ። እነዚህ የግንባታ ስራዎች ከመሰራታቸው በፊት ፍቃድ ከሚሰጠው የግንባታ ፍቃድ ከመሰጠቱ በፊት ለነዛ ግንባታዎችም የአካባቢና ማህበረሰብ ተጽዕኖ ግምገማ ሊሰራላቸው ይገባል ማለት ነው። አሁን የግንባታዎች በሚሰሩበት ጊዜ ህጉን ጠብቆ አይደለም እየተሰሩ ያሉት። ከፍተኛ የሆነ waste መንገድ ላይ ይጥላሉ። እነዚህ ስራዎች በሚሰሩበት ጊዜ የሰራተኛው ደህንነት በተጠበቀ መልኩ አይደለም። ግንባታዎቹ በሚሰሩበት ጊዜ እዛ ውስጥ የሚሰሩ ሰራተኞች ደህንነት ወይም በዙሪያው የሚኖሩ ማህበረሰብ ወይም አጎራባች ነዋሪዎች ደህንነት በተጠበቀ መልኩ አይደለም ግንባታዎች እየተሰሩ ያሉት። በዚህም የተነሳ በሰው አካልና ሕይወት ላይ ጉዳት ሲደርስ፣ በንብረት ላይ ውድመት ሲደርስ እናያለን ማለት ነው። ይህንን ለማስቀረት ፍቃድ ሰጪው የግንባታ ፍቃድ ባለስልጣን ፍቃድ ከመስጠቱ በፊት እነዛ ፕሮጀክቶች በአካባቢና ማህበረሰብ ተጽዕኖ ግምገማ ውስጥ ማለፋቸውን የአካባቢ ይሁንታ ካገኙ በኋላ ወደ ስራ ቢገቡ የተሻለ ነው። ይሄ ማለት አካባቢና ልማት ተጣጥሞ ሲሄዱ ዘላቂ የሆነ ልማት ይኖራል። ይሄ ደግሞ ለሀገር እድገት ከፍተኛ አስተዋጽኦ ያደርጋል ማለት ነው።
አድማጮች፣ ለዛሬው ያሰናዳነው ዝግጅት ይህንን ይመስል ነበር። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ትህትና ካሳሁን ነበርኩ። ሳምንት በሌላ ርዕሰ ጉዳይ ተመልሰን እንገናኛለን። መልካም ሳምንት።
የአይኔ አበባ መታለች፣ የአይኔ አበባ መታለች፣ ሰበር ሰካን እያል የአጥቢያ ኮከብ ነሽ፣ የአጥቢያ ኮከብ ነሽ ወይን አንቺ ንጋት ፀሐይ። የአይኔ አበባ መታለች፣ የአይኔ አበባ መታለች፣ ሰበር ሰካን እያል የአጥቢያ ኮከብ ነሽ፣ የአጥቢያ ኮከብ ነሽ ወይን አንቺ ንጋት ፀሐይ። የአይኔ አበባ አንቺም እኔም ላንቺ ሆኝ ከዚህ በላይ ዓለም ደስታስ ምን ተገኘ? ምን ተፈለገና ልቤ ብዙ ያስባል። ጥንትም በመውደድሽ ባንቺ ፍቅር ሰክኗል። እንኳንስ አኩርፈሽ ሳትነጋገሪ ሳትነጋገሪ ስቅ ስቅ ይለኛል አንድ ቀን ስትቀሪ ለአንድ ቀን ስትቀሪ። የተስተካከለ የፍቅር መዓዛ የፍቅር መዓዛ አሟልቶ ሰጥቶሻል የመወደድ ለዛ የመወደድ ለዛ። ምን ኮከብ ቢበዛ ቢደምቅ ሰማይ ቢደምቅ ሰማይ አይችልም መገለጥ አይኔ አንቺን ሳያይ አይኔ አንቺን ሳያይ። አበባ እንዳደይ እንዳደይ ተናፍቀሽ ብቅ በይ ያለላ ሙዳይ ኮለል ኮለል በይ አካል ሰው በትዝታ ፋንታ ብቅ በይ አንድ አፍታ። የአይኔ አበባ መታለች የኔ አበባ መታለች ሰበት ሰካንያ የአጥቢያ ኮከብ ነሽ የአጥቢያ ኮከብ ነሽ ወይን አንቺ ንጋት ፀሐይ። የአይኔ አበባ መታለች የኔ አበባ መታለች ሰበት ሰካንያ የአጥቢያ ኮከብ ነሽ የአጥቢያ ኮከብ ነሽ ወይን አንቺ ንጋት ፀሐይ። የአይኔ አበባ የምኞቴ ፍካት የአጥቢያ ኮከቤ ነሽ ያዥኝ ወቂልኝ ጭንቀቴን ተረድተሽ ምቾቴም ድሎቴም ይሁን ስለ ፍቅርሽ ልግባና ያሙቀኝ አኑሪኝ ከልብሽ። ብርቱካን ቢያፈራ ሲመቸው ወራቱ ሲመቸው ወራቱ እሸትም ቢቆረጥ ነበረ በወቅቱ ነበረ በወቅቱ። መውደድም ሲወጠን አይቶ ገምቶ ነው አይቶ ገምቶ ነው። ታዲያ አንቺ ፍቅር ጊዜ አይለይም ነው ጊዜ አይመርጥም። መውደድ በቅርብ እንጂ በሩቅ አይታለፍ በሩቅ አይታለፍ። ፍቅር አበባ ነው ልንገርሽ የኔ ዓለም ልንገርሽ የኔ ዓለም። አበባ እንዳደይ እንዳደይ ተናፍቀሽ ብቅ በይ ያለላ ሙዳይ ኮለል ኮለል በይ አካል በትዝታ ፋንታ ብቅ በይ አንድ አፍታ ያለላ ሙዳይ ኮለል ኮለል በይ ያለላ ሙዳይ ኮለል ኮለል በይ ያለላ ሙዳይ ኮለል ኮለል በይ።
ስለ መብታችን።
ስለ መብታችን።
ስለ መብታችን። የኢትዮጵያ ሰብአዊ መብቶች ድርጅቶች ህብረት ከኢንተርናሽናል አለርት በተደረገ ድጋፍ
ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ይህ ፕሮግራም ዘወትር ሐሙስ በዚህ ሰዓት ይቀርባል።
ስለ መብታችን።
ስለ መብታችን።
ስለ መብታችን።